ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ የዓለም ዜናውን የማሰማችሁ ቆንጂት ታዬ ነኝ። ከኢትዮጵያ መንግስት ጋር በሚደረግ ድርድር ህወሀት የሚመራው መንግስት የትግራይ ህዝብ ህጋዊ ውክልና የለውም ሲሉ ሶስት የትግራይ ክልል ተቃዋሚ ፓርቲዎች ተናገሩ። ፓርቲዎቹ ይህን ያሉት ባወጡት የጋራ መግለጫ ሲሆን የህወሀት ቃል አቀባይ አቶ ጌታቸው ረዳ በበኩላቸው የትግራይ ህዝብ ከ2 ዓመታት በፊት መንግስቱን መርጧል ብለዋል። ሙሉጌታ አጽብሃ አጭር ዘገባ አለው።
ሳልሳይ ወያነ ትግራይ፣ ብሔራዊ ባይቶ ዓባይ ትግራይ፣ ባይቶናና ውድብ ናጽነት ትግራይ የተባሉ በትግራይ ክልል የሚንቀሳቀሱ ሶስት ፓርቲዎች በጋራ ለዓለም አቀፍ ማህበረሰብ ብለው በእንግሊዝኛ ባወጡት የጽሁፍ መግለጫ በአሁኑ ጊዜ ጦርነቱ በሰላማዊ መንገድ ለመፍታት እየተደረገ ያለው ጥረት እንደግፈዋለን ብለዋል። መግለጫው ጦርነቱ በትግራይና ኢትዮጵያ መካከል የተካሄደ ነው ብሎ የገለጸ ሲሆን ጦርነቱ ለመፍታት እየተደረገ ያለው ጥረት ወደፊት ለፊት ድርድር እየደረሰ መሆኑ የሚያሳይ ነው። ይህንንም ውጤታማ እንዲሆን ምኞታችን ነው ብለዋል መግለጫው። ህወሓት የትግራይ ህዝብ ምኞትና ፍላጎት የሚያሟላ አይደለም፣ የትግራይ ህዝብ ውክልና ይዞም እንዲደራደር ህጋዊ ውክልና የለውም ብለዋል። ይህ መግለጫ ካወጡ ፓርቲዎች የሳልሳይ ወያነ ትግራይ የህዝብ ግንኙነት ኃላፊው አቶ ክንፈ ሐዱሽ
ኣብ ትግራይ ሕጋዊ መንግስቲ፣ ቅቡል መንግስቲ ኣሎ ኢልና ኣይንኣምንን።
በትግራይ ህጋዊና ቅቡልነት ያለው መንግስት አለ ብለን አናምንም። እንደሚታወቀው የትግራይ ህዝብ የታወጀበት ጦርነት ለመቀልበስ ያካሄደው ትግል ህዝባዊ ትግል ነው፣ ሁሉንም አካል የተሳተፈበት። በዚህ መሰረት በድርድሩም ሁሉም አካል ሊሳተፍ ይገባል። በትግሉ ሁሉም ሰው፣ ሁሉም አካል፣ ሁሉም የትግራይ ተወላጅ እንደተሳተፈበት ድርድሩም የሁሉም ትግራዋይ ፍላጎት የሚወክል፣ የሁሉም ትግራዋይ አስተሳሰብ የሚወክል፣ የትግራይ አቅም የሚወክል ድርድር መካሄድ አለበት። እንዲሁም ሁሉም እነዚህ የሚወክል አካል መቋቋም አለበት ነው ያሉት። የህወሓት ስራ አስፈጻሚ ኮሚቴ አባልና የፓርቲው ቃል አቀባይ አቶ ጌታቸው ረዳ በማህበራዊ ትስስር ገጻቸው በሰጡት መልስ ህጋዊ መንግስት አይደለም ብሎ መግለጽ የትግራይ ህዝብ ግምት ውስጥ ያስገባ አይደለም ብለው ከ2 ዓመት በፊት ጥሩ ይሁን መጥፎ የትግራይ ህዝብ የሚመርጠውን መርጧል ሲሉ ገልጸዋል። ከወራት በፊት አመራሮቹ ከህጋዊው የትግራይ መንግስት መሪ ብለው ከጠሯቸው የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ጦርነቱ በመመከት ዙሪያ አብረው ለመስራት ተፈራርመዋል ብለዋል አቶ ጌታቸው። በየጊዜውም እየተገናኘን እንወያይ ነበር። ባለፈው ሳምንትም ቀጠሮ ነበረን። ሆኖም ስራ በዝቷቸው ይሆናል አልተገኙም ሲሉ አስታውቀዋል። አቶ ጌታቸው በጉዳዩ ላይ ሁለተኛ በጻፉት ጽሁፍ የህወሓት አመራር ጭምር የማይደርሳቸው የወቅታዊ ጉዳይ መረጃዎች ለፓርቲዎቹ አመራሮች ግን እንዲያውቁ ይደረጋል፣ እነሱም ሀሳባቸው ሲገልጹ ነበር ብለዋል። በመጨረሻም ትግራይ የሁላችንም አቅም ያስፈልጋታል፣ እንጠቀምበታለንም ሲሉ ነው የገለጹት። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።
ዩናይትድ ስቴትስ እንዲሁም የተቀሩት የቡድን 7 አባል ሀገሮች ሩሲያ ላይ አዳዲስ ማዕቀቦች በመደንገግ ላይ ናቸው። ሞስኮ ዩክሬን ላይ እያካሄደችው ባለው ጦርነት የተነሳ የሚወሰድባት የማዕቀብ እርምጃ ለኢንዱስትሪና ለቴክኖሎጂ ዘርፏ የሚያስፈልጋትን ቁሳቁስና አገልግሎቶች እንዳታገኝ ማድረግን እንደሚጨምር ተገልጿል። ዋይት ሀውስ ባወጣው መግለጫ ዩክሬን በጀቷን ለመሸፈን እንድትችል የጂ7 ቡድን በሚሰጣት እርዳታ ዩናይትድ ስቴትስ 7.5 ቢሊዮን ዶላሩን እንደምትለግስ አስታውቋል። የቡድን 7 ሀገሮች ለዩክሬን የሚያስፈልጋትን የገንዘብም ሆነ የሰብአዊ ረድኤት፣ ወታደራዊና ዲፕሎማሲያዊ ድጋፍ በቀጣይነት እንደሚሰጧት ከአሁን ቀደም ባልታየ ደረጃ ቃል በመግባት ላይ መሆናቸውን የዋይት ሀውሱ መግለጫ ጨምሮ አስረድቷል። ጀርመን ውስጥ የተሰበሰቡት የቡድን 7 አባል ሀገሮች መሪዎች ድጋፉን ይፋ ባደረጉበት ጉባኤ ላይ የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪን በኢንተርኔት አማካይነት አነጋግረዋቸዋል። ዩናይትድ ስቴትስ በሩሲያ ላይ የምትጥለው አዲስ ማዕቀብ የመንግስቱን የመከላከያ ኩባንያዎችና የመከላከያ ምርምር ተቋማቷን የሚያካትት ሲሆን በጦርነቱ የወደሙባትን ቁሳቁስ መተካት እንዳትችል የሚያደርግና የሩሲያ ወርቅ ዩናይትድ ስቴትስ እንዳይገባ የሚከለክል መሆኑ ተገልጿል። የቡድን 7 መሪዎቹ በተጨማሪም ሩሲያ በምትልከው ነዳጅ ላይ የዋጋ ገደብ ለመጣልና በሌሎቹም ወደ ውጭ በምትልከው ሸቀጣሸቀጥ ላይ ከፍ ያለ ቀረጥ ለማስከፈል አቅደዋል። ዩክሬን ላይ የምታካሂደውን ጦርነት በሚደግፉ በመቶዎች የሚቆጠሩ የሩሲያ ባለስልጣናትና ድርጅቶች ላይ አዳዲስ ማዕቀቦች እንደሚጥሉም ተመልክቷል።
የጦርነቱን ውሎ በሚመለከት የሩሲያ ወታደሮች ዛሬ ሰኞ የምስራቅ ዩክሬኗን ሊቻንስክ ከተማን መደብደባቸው ታውቋል። ሩሲያ በአሁኑ ወቅት የምስራቅ ዶንባስ አካል የሆነችውን ሉሃንስክ ክፍለ ግዛትን በሙሉ በሚያሰኝ ደረጃ ተቆጣጥራለች። ትናንት እሁድ የሩሲያ ኃይሎች በዩክሬን ዋና ከተማ ኪየቭ እና በሁለተኛዋ ትልቋ ከተማ ካርኪቭ ላይ የሚሳይል ጥቃት አድርሰዋል። የኪየቭ ከንቲባ ቪታሊ ክሊችኮ በሰጡት ቃል መዲናዋ ላይ በደረሰው ጥቃት ሁለት የመኖሪያ ሕንፃዎች መመታታቸውንና አንድ ሰው ሲገደል ሌሎች አራት ሰዎች መቁሰላቸውን አስታውቀዋል። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ሩሲያ ኪቭ ላይ ያደረሰችውን ጥቃት አስመልክተው የተለመደውን አረመኔነቷን የሚያሳይ አድራጎት ብለውታል። ይህ በዚህ እንዳለ ሩሲያ ከአንድ ምዕተ ዓመት በኋላ ለመጀመሪያ ጊዜ የውጭ ዕዳ ክፍያዋን መክፈል ሳትችል ቀረች የሚለውን ዘገባ አስተባብለዋለች። ሩሲያ የ100 ሚሊዮን የወለድ ክፍያ እንደ አውሮፓውያን አቆጣጠር ግንቦት 27 መከፈል የነበረበት ሲሆን፣ ሆኖም ክፍያውን ከመጨረሻው ቀን በኋላ በአንድ ወር ጊዜ ውስጥ ለመክፈል ጊዜ የሚሰጣት መሆኑ ነው የተመለከተው። የክሬምሊን ቤተ መንግስት ቃል አቀባይ ዲሚትሪ ፔስኮቭ ጉዳዩን አስመልክተው በሰጡት ቃል ሩሲያ በግንቦት ወር ዕዳዋን ከፍላለች፣ ነገር ግን ክፍያው እንዳይጠናቀቅ የምዕራባውያን ማዕቀብ አግዶታል፣ ያ የእኛ ችግር አይደለም ማለታቸው ተጠቅሷል። የሩሲያው ፕሬዝደንት ቭላዲሚር ፑቲን በዚህ ሳምንት በማዕከላዊ እስያ የሚገኙ የቀድሞ የሶቪየት ሕብረት ክፍለ ግዛት የነበሩ ሁለት ሀገሮችን እንደሚጎበኙ የመንግስቱ ቴሌቪዥን አስታወቀ። ዩክሬን ላይ ጦርነት እንዲከፈት ካወጁ ወዲህ ፑቲን የመጀመሪያ የሚታወቅ የውጭ ጉዟቸው እንደሚሆን ተገልጿል። ፑቲን ትናንሾቹን የቀድሞ የሶቪየት ክፍላተ ሀገር ታጂኪስታንንና ቱርክሜኒስታንን ከጎበኙ በኋላ ወደ ሞስኮ ተመልሰው የኢንዶኔዥያ ፕሬዚደንት ጆኮ ዊዶዶን ተቀብለው እንደሚያነጋግሩ የመንግስቱ ቴሌቪዥን አክሎ አስታውቋል። ፑቲን ባለፈው የካቲት መጀመሪያ በቻይና ካደረጉት ጉብኝት ወዲህ ከሀገር ውጭ የሚታወቅ ጉብኝት አድርገው አያውቁም። አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። ትናንት ደቡብ አፍሪካ ምስራቅ ኬፕ ክፍለ ግዛት በሚገኝ አንድ ቡና ቤት ቢያንስ 17 ወጣቶች ሕይወታቸው አልፎ የተገኙ ሲሆን ሌሎች አራት ወጣቶች ደግሞ ሕክምና ላይ ሳሉ ሞተዋል። ወጣቶቹ ሕይወታቸው ያለፈበት ምክንያት እየተመረመረ ሲሆን የቡና ቤቱ ባለቤት ክስ እንደሚጠብቅባቸው ባለስልጣናት አስታውቀዋል። እሁድ ንጋቱ ላይ ቡና ቤት ውስጥ ሕይወታቸው አልፎ የተገኙት ታዳጊ ወጣቶች አስከሬን ላይ ምንም አይነት የጉዳት ምልክት እንዳልታየ የገለጹት ጉዳዩን እየመረመሩ ያሉ ፖሊሶች ተመርዘውም ሊሆን እንደሚችል ጠቅሰዋል። የቡና ቤቱ ባለቤት ሲያንካንጄላ ኢንዴቭ ለፈረንሳይ የዜና ወኪል በሰጡት ቃል ቡና ቤቱ ከሞላ በኋላም በግድ ተጋፍተው ሊገቡ የሞከሩ ወጣቶች ነበሩ ብለዋል። መርማሪዎቹ ግን በሞቱት ወጣቶች ሰውነት ላይ ምንም አይነት ከግፊያ ወይም ከመረጋገጥ ጋር የተያያዘ ጉዳት ምልክት የለም በማለት የመጠጥ ቤቱ ባለቤት የሰጡትን ምክንያት ተቀባይነት የለውም ብለዋል። ከሞቱት መካከል የ13 ዓመት ታዳጊዎችም እንዳሉባቸው ነው መርማሪዎቹ የተናገሩት። የደቡብ አፍሪካ ፕሬዚደንት ሲሪል ራማፎሳ ለሞቱት ወጣቶች ቤተሰቦች ሀዘናቸውን ገልጸዋል። የናይጄሪያ ዛምፋራ ክፍለ ግዛት ነዋሪዎች እንዲታጠቁ ፈቃድ ሊሰጥ ነው ተባለ። የዛምፋራ ክፍለ ሀገር ነዋሪዎች ታጥቀው ራሳቸውን እንዲጠብቁ ፈቃድ እንሰጣለን ሲሉ ባለስልጣናቱ ናቸው ያስታወቁት። ለዚህ አዲስ እርምጃ ምክንያት የሆነው በታጣቂዎችና በአማጺ ቡድኖች በሚታመሰው በሀገሪቱ ሰሜናዊ አካባቢ ነዋሪው ራሱን መጠበቅ እንዲችል ነው ብለዋል ባለስልጣናቱ። በተጠቀሰው የናይጄሪያ አካባቢ የታጠቁ ወንጀለኛ ቡድኖች አዘውትረው ዘረፋ እንደሚፈጽሙና ማስለቀቂያ ለማስከፈል ሰዎችን እንደሚጠልፉ ዘገባው አክሎ አመልክቷል። አድማጮች፣ ለዓለም ዜና የተመደበው ክፍለ ጊዜ እዚህ ላይ ያበቃል። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።